ደህና ቆየሽኝ። ስሜ ሪሃና የሱፍ እባላለሁ። የመጣሁት ከዚሁ ነው። ለእኔ ያረገልኝ እግዚአብሔር የዛሬ 5 ወር አካባቢ እዛሽ ቦታ ቁጭ ብዬ prophet ተረጋግተሽ የምታገለግልበትን ቤት እግዚአብሔር አዘጋጅቶልሻል ብሎኝ ነበረ። ከዛ በኋላ ቤቱ ብቻ ሳይሆን ሰውም ይዞ ቤት መጣ። ማለት ይሄ ትንቢት እስከሚነገር ድረስ እንጂ ከዛሬ 9 ዓመት በፊት እዛ ዱባይ እንዳለው ይሄንን ሰው ጌታ አሳይቶኝ ነበር። ግን ደግሞ 9 ዓመት ሙሉ ጌታ ሆይ የት አለ ሰውየው?
ቆይ ቆይ፣ አዛዛ ካቴስ 9 ዓመት ሲፈለግ ነበር።
9 ዓመት ስሙ ተነግሮኛል፣ መልኩ፣ ሁሉም ነገር እግዚአብሔር አሳይቶኛል። ግን ደግሞ የት አለ? ታክሲ ውስጥ ሲገባ በረከት ሲባል ሁሉ ዞር ብዬ ይሄ ነው እንዴ?
በረከት ነው ስሙ። እሺ።
ከዛ እኔ ሁሉንም አሳይቶኛል።
ጌታ መልኩንም አሳይቶሻል።
ከኔ ደግሞ ከፍ የሚል ሰው ነው። በጣም ወድጄዋለሁ። ግን
አንቺ ቆይ መጀመሪያ በአይኒ ሳታዩ ጌታ ሲያሳይሽ ነው የወደድሽው።
ስሙንም መልኩንም ቁመቱ ሳይቀር ነው እግዚአብሔር ያሳየኝ።
By the way ታቋታላችሁ አይደል? ምስክርነቷ ጌታ መርቷት ነው ከዱባይ እዚህ church የመጣችው እና ስትመጣ በ social media ላይ ወንጌል የሚያስተምረውን ተናገሩ እውነቱን ታውቁታላችሁ። እኔ እዛም ሀገር ለአገልግሎት ሄጄ አግኝቼው ነበር። እሱ ደወለልኝና እንደዚህ እንደዚህ አይነት እህት ከዱባይ ትመጣለች። እሱም ሲያስተምራት ነበር። እሷ ከሙስሊም ነው ጌታን የተቀበለችው እና አልነግርህም ማንነቷን መልኳንም አልነግርህም፣ ባለውበት ወንበር ላይ መጥቶ ያነሳኛል ብላኛለች፣ አሳይቶኛል ጌታ ብላኛለች አለ እና ያየሁት ወንበር ላይ ሄጄ እቀመጣለሁ አለችው። ከዛ እያገለገልኩኝ ጌታ ተናገረኝ። የነበረውን ጊዜ ታስታውሳላችሁ። እና በምሪት ነው እዚህ ሁሉ የመጣችሁ፣ እዚህ church የመጣችሁ። እሺ፣ ስለዚህ ልክ እንደዚሁ church ባልሽንም የዛሬ 9 ዓመት አይተሽው ነበር።
አዎ አይቼው፣ እንደውም ለኤርሚያስ እንደዚህ እንደዚህ አይነት ሰው ብዬ ስዬ ያሳየሁት።
ሳልሽው?
አዎ እኔ የማገባው ይሄንን ሰው ነው ማለት መሀል ላይ ብዙ ነገሮች ይመጣሉ፣ ግን ደግሞ የኔ አይደለም። እግዚአብሔር ያሳየኝን እየጠበኩኝ ሄጄ በቦሌ አራብሳ ቤት ሲከራይ አጠገቡ ተከራየሁ።
እሱ አጠገብ።
ከዛ አሜን።
አረ ልባርካችሁ። ቆይ ቆይ፣ ላላገባችሁ ነው። አይ ላላገባችሁ ልደግም ነው እንዴ? ቤቱ ይምጣ። እሺ፣ ላላገባችሁ እንደ ድንገት አጠገባችሁ ይምጣ፣ ቤቱን ይስጣችሁ። እሺ ቆይ ሪያና።
ከዛ እኔ እዛ ተከራይቻለሁ፣ ግን እዛ ቤት ሲገባ fight ነበረ እንዳልገባ። ከዛ ወዳው እዛ ቤት ሊከራይ ሲገባ ጌታ ይሄ ቦታሽ ነው፣ ሰውየው ብዙ ብቻዬን ስለምኖር ሌላ ሰው ታመጣለሽ ምናምን ብሎ አላወቀኝም። ሲያስብ እኔ ደግሞ አላመጣም ብዬ እንዳልፈርም ከለከለኝና ተነስቼ ጨብጬው ነበር ቁጭ ያልኩት። ጌታ በጆሮ ተነሽና ጨብጭ ስል ተነስቼ ጨበጥኩት። ኮሚቴውን። ከዛ ምንም ሳይል ማታ መጥቶ ግቢ አለ። ምንም ሳይል ሳይናገር። ከዛ በኋላ እሱ ከስራ ሲመላለስ እኔ መዝሙር ከፍታለሁ፣ ቤቴን ክፍት አድርጌ ዘምራለሁ። እዚህ ቤት የገባችው ልጅ ማናት እያለ ይጨነቃል። እሱ የኔ እኮ ነው።
የራስሽ
ከዛ አንድ ቀን እየወጣው እያለ እባክሽ ላናግርሽ አለ። ከዛ እኔ ኮራሁበትና ሄድኩ። የኔ እንደሆነ አውቃል የትም ስለማሄድ ማለት ነው። ከዛ ጌታ ሆይ ትዕግስቱን ስጠኝ እያልኩ 2 ቀን 3 ቀን አመላለስኩት። እኔ አውቄዋለሁ።
ስላወቅሽ ኮራልሽ።
አዎ። ከዛ መዝሙር መስማት ፈልጋለሁ አለ። ድምፁን ጨመርኩለት። ከዛ በኋላ በቃ ተግባባን። በጌታ ቤት ትንሽ ወጥቶ ነበረ። ጌታን እንዲቀበል አረኩት። እዚህ መጥቶ እንዲጠመቅ እንዲማር አረኩት። አሁን ነገሮች ሁሉ አልቆ ቤትም መጥቷል፣ ሰውየውም መጥቷል። የጋብቻ ትምህርት ልንማር ትናንትና already አስገብቻለሁ።
እዚህ?
አዎ።
ታታ ካታ ካታ።
በጣም ማለት ውስጤ ላይ ላለው ጸጋ በጣም ከኔ በላይ የሚጠነቀቅ፣ ጸልይ የሚል፣ ተነሺ የሚል፣ በቃ በብዙ መንገድ እግዚአብሔር ጨርሶ ሰጠኝ። ሰውየውን ጨርሶት ሰጠኝ፣ ሰርቶ ማለት ነው። እናትም አባትም የሚሆነኝ ማለት እኔ እናቴና አባቴ የሉም፣ ከነሱ ተለይቼ ነው ያለሁት። ግን ደግሞ የነሱን ካሳ አድርጎ ሰጠኝ።
ኢየሱስ ጌታ ነው።
አሜን።
ሰጠኝ። አሁን ደግሞ የምፈልገው እሱ የሚሰራው እዚህ ቦሌ ነው፣ ጉምሩክ ውስጥ ነው የሚሰራው። ስራው እድገት እንዲሰጠው፣ መኪና እንዲኖረኝ፣ በዛ ቀን ደግሞ የእግዚአብሔር ክብር እንዲገለጥ።
በሰርጉ ቀን።
ያ።
ልባርክሻ።
አሜን።
በጌታ በኢየሱስ ስም የጠየቅሽውን ሁሉ እግዚአብሔር ይስጥሽ።
አሜን።
ታጋፎ ተኬማሳ።
ሃሌሉያ። ማላቦስ።
ዘመንሽ፣ እድሜሽ በእግዚአብሔር ደመና ውስጥ ይሁን።
አሜን። አሜን።
በኢየሱስ ስም ከእግዚአብሔር አደባባይ ላይ አትታጭ።
አሜን። አሜን።
በሰርግሽ ቀን ኢየሱስ ፊት ለፊት ይታይ።
ሃሌሉያ። አሜን።
ባርኬሻለሁ።
አሜን።
ይሁን አለ።
ሆነ።
አሜን።